አሸባሪው የህወሓት ቡድን ከቀጠለበት ሀገር የማፍረስ እኩይ ተግባር ወደ ልቦናው ተመልሶ የሰላም መንገዶችን እንዲከተል የፌዴራል መንግስት በተደጋጋሚ ጊዜ የሰላም ጥሪዎችን ሲያቀርብ ቆይተዋል። ይህ መሰል የሰላም መንገድ ከጦርነቱ ጅማሬ በፊትና በጦርነቱ መሀል እንዲሁም ድህረ ጦርነት አካባቢ በርካታ ሙከራዎች ሲደረጉ እንደነበር ይታወሳል። ይህንን የሰላም ጥረት ለማጠናከርና ከመፍትሄ ላይ ለመድረስ ደግሞ መንግስት የአፍሪካ ህብረት ሚናውን በመውሰድ የሰላም ሂደቱን እንዲመራ ከስምምነት ላይ ደርሶ የአፍሪካ ህብረትም ልዩ መልእክተኛ እስከመመደብ ደርሷል። የሰሜኑን ጦርነት በሰላማዊ መንገድ ለመፍታት በሚል በህብረቱ የተሾሙት የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ወደ መቀሌ በተደጋጋሚ ጊዜ ተጉዘዋል። በዚያም ከሽብር ቡድኑ መሪዎች ጋር በተለያዩ የሰላም አማራጮች ላይ ውይይት ማድረጋቸው የቅርብ ጊዜ ክስተት ነው። ከነዚህ ተደጋጋሚ የሰላም ውይይቶች በኋላ የተለያዩ መግለጫዎችን የሚሰጡት የቡድኑ መሪዎች ግን አፍሪካ ህብረትንና የህብረቱን ልዩ መልእክተኛ ጭምር በማጣጣል ስራ ላይ ተጠምደዋል። በተለይ ደግሞ የሽብር ቡድኑ አፈቀላጤ ጌታቸው ረዳም ለአፍሪካ ህብረትና ለልዩ መልእክተኛው ያለውን የተጋነነ ንቀት በተለያዩ መንገዶች ይፋ በማድረግ ላይ ይገኛል።
ኦባሳንጆ እኛ ካልፈቀድን አደራዳሪ ሊሆን አይችልም። አለቀ። በዚህ ጉዳይ ላይ ምንም ሁለት ሰዎችን ለማስታረቅ ሁለቱ ሰዎች መስማማት መቻል አለባቸው። ስለዚህ በእኛ በኩል ያልነው ምንድን ነው? አይ በዚህ አካሄድ ሊሆን አይችልም ብለን ነበረ። እንደዚህ የመጡት envoy ኦችም ጋር የተነጋገርነው እሱ ቀስ ብሎ ይወጣ ceremonious exit የሚሉት አላቸው። በኋላ ሲመጣ ጭራሽ አይ ከእኔ ውጭ ማንም ሰው አይሰራውም አይነት ነገር ነው የጀመረው። በነገራችን ላይ ምንም ያስፈልጋል አያስፈልግም አላውቅም። ከእነዚህ envoy ኦች አንዱ ጋር በመሆን ሊመጡ ጠይቀው ነበር። ምን ምን ሊያወሩ ይመጣሉ? የሰጠናቸው assignment አለ ለመጡት envoy ኦች፣ ይህን ይህን ልናደርግ ፈልገናል፣ ነገሩን ይህን ይህን ታደርጋላችሁ ወይ ብለውን የምናደርገውን አድርገን መልስ ከእነሱ እንጠብቃለን። ኳሱ እና አብይ ሜዳ ውስጥ ነው ያለው። ለዛ ምላሽ መስጠት ነው የሚገባው ወይስ ምን ምን ይዞ ይመጣል? አንቀበል። ምክንያቱም waste of time ነው።
ከሰሞኑም The African Report በተሰኘ መጽሔት ላይ ሰፋ ያለ ጽሑፍን ያጋራው ጌታቸው ረዳም እድሜ ጠገቡንና ግዙፉን የአፍሪካ ህብረትን ሰላም ለማምጣት አቅም የሌለው ተቋም ነው በሚል እስከ መወረፍ ደረጃ ደርሷል። የአፍሪካ ህብረት ለትግራይ ክልል ሰላም ማምጣት አይችልም በሚለው ጽሑፉ ህብረቱን በወገንተኝነት ለመክሰስ ምክንያቶችን ከመደርደሩ በተጨማሪ የህብረቱን ሊቀመንበር ሙሳ ፋኪ ማሃማትን ጭምር በስፋት ሲከስበት ይስተዋላል። ኢትዮጵያና አፍሪካውያን በመሰረቱት ግዙፍ ተቋም በአፍሪካ ህብረት በኩል ችግሮቿ እንዲፈቱ ኢትዮጵያ ያላትን ጠንካራ ፍላጎት በተደጋጋሚ አቋሟን ይፋ አድርጋለች። ይህም ኢትዮጵያ ለአፍሪካ ችግሮች አፍሪካዊ መፍትሄ የሚለውን እምነቷን በተግባር ለማረጋገጥ የሰሜን ኢትዮጵያው ችግርም በዚሁ ሂደት እንዲፈታ ከውሳኔ ላይ ደርሳለች። ኢትዮጵያ ለአፍሪካ ህብረት ጠንካራ እምነት ያላት መሆኑና መሰል ውሳኔዎችን መወሰኗ ለሽብር ቡድኑ አመራሮች ሰላም የሰጣቸው አይመስልም። ለዚያም ይመስላል የቡድኑን አፈቀላጤ ጨምሮ ሌሎች አመራሮች ባገኙት መድረክ ሁሉ ከህብረቱና ከልዩ መልእክተኛው በተቃራኒ በስም ማጥፋት ዘመቻ ላይ የተጠመዱት። እርግጥ ነው የፌዴራል መንግስት ለሰላማዊ መፍትሄ በርካታ ስራዎችን እያከናወነ ቢሆንም ከህወሓት በኩል ግን መሰል ፍላጎት እየተንጸባረቀ አይደለም። መንግስት የሰላም ኮሚቴ በማዋቀር ጭምር የቅድመ ዝግጅት ስራዎችን እያከናወነ ባለበት በዚህ ወቅት እንኳን በቡድኑ በኩል ተደራዳሪዎችንም ሆነ ጊዜና ቦታን ይፋ ማድረግ አለመፈለጉ ለውይይት ዝግጁ አለመሆኑን አንዱ ማሳያ ሆኗል።
የተኩስ ማቆም ጊዜያዊ ስምምነቱ technically ፈርሷል። Technically ፈርሷል።
አሁን ላይ ደግሞ ቡድኑ ከሰላምና ውይይት በተቃራኒ የጦርነት ጉሰማ በማድረግ ወደ ሰገባው እንዲመለስ የተፈለገውን አውዳሚ የጦርነት መንገድ ዳግም ለመጀመር በመንቀሳቀስ ላይ ይገኛል።